ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዙ ይተረፍ ይበል። ለዚህ ቻናል አዲስ የሆናችሁ subscribe ያድርጉ ማለት ነው። ሰበር ዜና ላይ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው መግለጫ አለ፣ አብረን እናያለን ማለት ነው። ምን ይላል መግለጫው? የህግ አለመከበርና የመንግስት መዋቅሩ መላላት ስርዓት አልበኝነት አንግሷል። ኢሰመኮ ማክሰኞ ነሐሴ 28 ቀን 2016 አዲስ ማለዳ ለሀገሪቱ የህግና ስርዓት አለመከባበርና የመንግስት ሀገር አረጋግቶ የመምራት ሂደትን አለመቻል ስርዓት አልበኝነትን እያነገሰ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ይህ ያለው በአማራና በኦሮሚያ ክልል ያለው ሰብአዊ መብቶች ጥሰትን በሚመለከት ክትትልና ምርመራ አድርጎ ውጤቱ ባሳወቀበት ወቅት ነው። በአማራና ኦሮሞ ክልሎችን ከተራዘሙት የትጥቅ ግጭቶች ጋር ተያይዞ የአንዳንድ አካባቢዎችን በተፈጠረውን የህግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይን በታጣቂ ኃይሎችን ለዘረፋና በተደራጀ ቡድን እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸመውን እገታዎች ተባብሰው ቀጥለዋል ብሏል። አጋቾችም ሰላማዊ ሰዎችን በአብዛኛው በጉዞ ላይ እያሉ አንዳንዴም ከመኖሪያ ቤታቸው ወይም ከስራ ቦታቸውን አግተው ወዳልታወቀ ቦታን በመውሰድ ከፍተኛ ማስለቀቂያና ገንዘብን ክፍያ እንደሚጠይቁ ኢሰመኮ አመልክቷል። እገታውን በአብዛኛው እንደ ገቢ ማስገኛ የተወሰደ መሆኑን አልፎ አልፎ እንደ በቀል፣ ለፖለቲካ ዓላማ ወይም የታገደ ሌላ ሰውን ለማስለቀቅን በሚል በአጸያፊ መልኩ የሚፈጸሙ መሆኑን ባደረጉትን ምርመራ አስታውቋል። በዚህ የታገዱ ሰዎች ለማስለቀቅ ገንዘብ እንደሚጠይቅ እና መክፈል ያልቻሉ ታጋቾችን ድብደባ፣ ግድያ እንዲሁም ጾታዊ ጥቃትን እንደሚደርስባቸው ተጠቁሟል። በዓለም አቀፍ የሲቪልና ፖለቲካ መብቶችን ቃል ኪዳንን እንዲሁም ሌሎችም አግባብነት ያላቸውን ዓለም አቀፍ ሕጋዊ ማዕቀፎችን መሰረት በጦርነትን አውድ ውስጥ የሚፈጸሙ እገታ በዓለም አቀፍ የሰብአዊ እንዲሁም የወንጀል ሕግ መሰረት የጦር ወንጀልን ሊያቋቁሙ የሚችሉ በመሆኑ መንግስት ብቻ ሳይሆን የታጠቁ ቡድኖችን ድርጊቱን ከመፈጸም የመታቀብን ዓለም አቀፍ ግዴታ እንዳለባቸው ኮሚሽኑ አስታውቋል። በመሆኑም የፌዴራል እንዲሁም የክልል መንግስት ለችግሩ ተገቢውን ትኩረትን በመስጠት በተለያዩ በተደጋጋሚ እገታ በሚፈጽምባቸው አካባቢዎች እገታን ለመከላከል ውጤታማ የጥበቃና ቁጥጥርን ስራዎችን ከማከናወን በተጨማሪ የታጋቾችን ደህንነትን በመጠበቅ መልኩ የማስለቀቅን ስራዎችን እንደሚያጠናክሩ አሳስቧል ይላል። ጥሩ መግለጫ ነው። አዎ ይህ እውነት ነው፣ እውነተኛ መግለጫ ነው ማለት ነው። እና ትክክል ነው። ብቻ ያው በእገታው ያው እያየን ነው፣ ህፃናቶች እየታገቱ እየተገደሉ፣ እንዲሁም ደግሞ ሰላማዊ ሰዎቹም እንደተባለውም በመንገድ ላይ መሆን በተስንቶቹ መኪና ውስጥ ታፍነው ይሄዱ አሉ። እዛ ደግሞ የሚቀሩ አሉ። አንዳንዴ ደግሞ እንደተባለውም ገንዘብ ተከፍሎ እንደዚሁም ደግሞ አቅም ያለው የተጠየቀውን ብር ከፍሎ የሚወጣ አለ። ያ ደግሞ እዛው ተገድሎ ይኸው በትላንትናው በ3 አመት በ2 አመት ህፃን ልጅ የታየ ነው እገታ። ወደዛው ደግሞ ብር ተከፍሎ ይኸው እንትን ተገድላ ተገኝታለች ማለት ነው። እና እንደዚህ ነገሮችን እየተፈጠሩ ነው ማለት ነው። ሌላ በአሁኑ ሰዓት ያው ስለ ሶማሌና ስለ ግብጽ እንትን ነውና ያው ሁለቱ አንድ ላይ ሆኖ ኢትዮጵያ ለማጥቃት እየተቸጋገሩ ነው ወይስ እየተረቃቀሙ ነው የሚባለው? ሶማሌና ግብጽ በሶማሌ ግዛትን ወታደራዊ ልምምድ ለማድረግ መዘጋጀት ላይ እንደሆነች ተገልጿል። ማክሰኞ ነሐሴ 28 2016 አዲስ ማለዳ የሶማሌና የግብፅን በሶማሌ ግዛት ውስጥን የጋራ ወታደራዊ ልምምድ በማድረግ በመዘጋጀት ላይ ስለመሆናቸው የሶማሌ መገናኛ ብዙሃንን ዘግቧል። በመስከረም ወርን ይካሄዳል በተባለው ወታደራዊ ልምምድ የሁለቱም ሀገራት ምድር የአየርና የባህር ኃይሎችን እንደሚሳተፍ ዘገባዎቹን ጠቁሟል። ሁለቱም ሀገራትን እናደርገዋለን ያሉትን ወታደራዊ ልምምድ በትክክልን መቼ እንደሚጀምር፣ ምን ያህል ወታደሮችን እንደሚያስለቡና ለምን ያህል ቀናት እንደሚቆዩ የዜናው ምንጮች አልጠቀሱም። ሁለቱም ሀገራት የጋራ ወታደር ልምምድ ለማድረግ መወሰናቸውን የተገለጸው ግብጽ ወታደሮቿ ጦሩን መሳሪያዎችን ወደ ሞቃዲሾን በመላክ ማግስት ነው። የሁለቱም ሀገራት የጋራ ወታደራዊ ልምምድ እናደርጋለን ይፋ የተደረገውን ግብጽ ናይልን ወንዝን ድርሻውን ለማስጠበቅ አስፈላጊውን ሁሉም እርምጃ እንደሚወሰድ በገለጠችበት ወቅት መሆኑን አይዘነጋም። በዚህ ጉዳይ ላይ ይህ ዘገባ እስከተጠናቀቀበት ጊዜ ድረስ በኢትዮጵያ በኩል የተባለ ነገር ባይኖሩም ሌሎችም ተዋናዮችን የአፍሪካ ቀንድ ክልልን ለተረማመሰ እርምጃ ሲወስድ ኢትዮጵያውያን ዝምታን እንደተመለከተች አሳውቋል። በቀጣውና የብሔራዊ ደህንነቷ አደጋ ላይ ሲጥሉ የሚችሉ ሁኔታዎችን ሁሉም በንቃት እየተከታተለ እንደሆነ አመልክቷል ማለት ነው። ኢትዮጵያ እንደ ኢትዮጵያ የሚነካ የለውም በረካ። እስቲ ኢትዮጵያን እንግዲህ አላህ ሀይሩን ያምጣልን፣ ሰላሙን ያምጣልን። ከጦርነት ትርፍ የለም መውድመት ነው እንጂ ግን ኢትዮጵያ ነካችሁ በረካ እንደሌላችሁ እወቁ። እንትናም እንትናም ተጨማምራችሁ እንትና እንትናም ተጨማምራችሁ ቢሆን ያው ኢትዮጵያን አትደርሱም። ይሄ ያው የታወቀ ነው ማለት ነው። ነጮችን ያንበረከከ ኢትዮጵያ እናንተን ግብጽና ማን ኢትዮጵያ እንትን ለማለት አባይን የኔም ድርሻ ያስጠብቃለሁ አለ አሉ። እንግዲህ ማን ነበረ ስሙ? የግብጽ ፕሬዝዳንት ማለት ነው። አሁን እንደዛ አላሉ። ምን ትላላችሁ? ምን ድርሻ አለው አባይ የኛ ወንዝ የኛ እንዴ ኢትዮጵያ ውስጥ ያለ እሱን ምን ለማለት ነው? እኔ ግን በዚህ ሰዓት ብዙዎቹ ቲክቶክ ላይ እያየኋቸው ነው። አንዳንድ ደግሞ ተቆራርጦ የፌስቡክ ላይ የሚለቀቁ ኢትዮጵያውያኖች አንዳንዴ እንዴት እንደምናስብ አላውቅም፣ እውነት ለመናገር ማለት ነው። ከግብጽ ጎን ነን፣ ከግብጽ ጎን ነን የምትሉ ሰዎች እንዴት ናችሁ? ደህና ናችሁ? የጤንነታችሁ እንዴት ነው? 500 ብር እንትን ብያለሁ ያለችው ትናንትና ለማገዝ ማለት ነው። ግብጽ ነን ብላ ብዙዎቹ የግብጽ ሀታ ወላይት አበሻ ኢትዮጵያ ሆኖ ቲክቶክ ላይ የግብፁ ፕሬዝዳንት profile አድርገው ድል ለግብጽ እያሉ፣ ኧረ ምን አይነቶች ናቸው? በአላህ ምን አይነቶች ናቸው እናንተ? ምንድን ነው የምትባሉት እንዴ? የገዛ ሀገራችሁ አሳልፋችሁ ትሰጣላችሁ እንዴ? ከዘን ሀገር ልትቀይሩ ነው ወይስ እንትን ዜግነት ልትጠይቁ ነው? እዛ ሄዳችሁ ከግብጽ ጎነን ግብጽ ያሸንፋል እንደዚህ ያሸንፋል ብላችሁ እንደዛ የምትሉ ሰዎች ግን ኧረ ጥሩ አይደለም፣ የምር ጥሩ አይደለም። ምንም ቢሆን ሀገር ከዛ በኋላ ነው ሁሉም ነገር። ከዛ ከመጣ በኋላ ብሄር ምናምን ይለይ ይመስላችኋል? የእውነት ይሄ ነገር ሆኖ አይሆንም ግን ቢባል ራሱ አንተ እዛ ስለደገፍክ የዛ ብሄር የሚለይ እንደዛ እንዴ? ኧረ እኔ ምን እንደምላችሁ አላውቅም። እንዴት ነው የምታስቡት? I don't know ወላሂ እኔ አላውቅም። ምንም ምንም ከሀገር ነገር የለምና ከግብጽ ኢትዮጵያውያን ሆናችሁ ከግብጽ ሆነሽ አሁን እስቲ አንድ ግብፃዊ አምጡና ከኢትዮጵያ ጎን የሚላለው ሰዓት ወይስ እናንተ ብቻ ናችሁ ፈርቀዳጅ እንደዛ የምትሉ ሰዎች ማለት ነው? ምን አስባችሁ ነው? እንደዛ ቢሆን እኮ የአንዳንድ ጭምጭምታ ይሰማ ነበረ። ማለት ግብፃዊም አንዳንድ ግብፃዊዎችም እንደዛ የሚሉ ቢኖሩ እኛም ከኢትዮጵያ ጎነን የሚሉ ያን ሰውየው መጥላት ሌላ ነው። ለምሳሌ መንግስት አለመውደድ አለመደገፍ ግዴታችሁ ነው። ስለዚህ እናንተ የሚደግፉ ኢትዮጵያ ነው ወይስ መንግስት? መንግስት አትውደዱ ችግር የለውም። ግን በሀገራችሁ እንዴት ይህን ሰውዬ ለምሳሌ አብይ ወረደ ልበል፣ ወደ ፖለቲካ አስገባችሁ፣ ከዛ እናንተ የሚመርጥ መስላችሁ ወይ ሰውየው? No፣ ምን አስባችሁ ነው? ምን ሆናችሁ ነው? የግብፅን መንግስት የምትደገፉ ኢትዮጵያውያን ማለት ነው። የት ብሔር ይሁኑ የት ብሔር አላውቅም። ሰላማችሁ ይብዛ። ከዚህ ዓለም ተቆጠቡ።